ኢትዮጵያውያን አትሌቶች በድል የደመቀ የውድድር ሳምንትን አሳልፈዋል። በተለያዩ የዓለማችን ሀገራት በተደረጉ የሩጫ ውድድሮች ላይ ኢትዮጵያውያን አትሌቶች ሪከርዶችን ጭምር በመሰባበር፣ አረንጓዴውን ጎርፍ ጭምር በመድገም አሸናፊነታቸውን አሁንም አረጋግጠዋል። ከዓለም ጥግ እስከ ጥግ የተሰሙ የድል ዜናዎችን ከብስራት ጋር እንነግራችኋለን። በሌላ ዜና ጀግናው አትሌታችን ወደ ሀገሩ ገብቷል። ቀነኒሳ በቀለ ወደ ሀገሩ ሲገባ ስለ ፓሪስ ኦሎምፒክ የተናገረው ነገር አለ። ጀግናው አትሌት ምን ብሎ ይሆን? ትሰሙታላችሁ። ኢትዮጵያ ወደ ፓሪስ የ2024 ኦሎምፒክ ለምትልካቸው 69 እጩዎች ስማቸውን በዝርዝር አሳውቃለች። በዚህ ዝርዝር ውስጥ የተካተቱት እነማን ይሆኑ? ይሄንንም ትሰሙታላችሁ። በፓሪሱ ኦሎምፒክ ላይ ጀግናዋ አትሌታችን ጉዳፍ ጸጋይ በተለያዩ ርቀቶች የመወዳደር እድሉ አላት እየተባለ ነው። ጉዳፍ ጸጋይ በየትኞቹ ርቀቶች ትወዳደር ይሆን? ከምንነግራችሁ ጉዳዮች መካከል ይሄ ቀዳሚው ነው። ሁሉ ስፖርት ነው። ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ኢትዮጵያውያን አትሌቶች ስላንጸባረቁባቸው ውድድሮች ነው የምንነግራችሁ። ከየት እንጀምር የሚለውን ከአሸናፊነት ታሪካችን ከተሰበረው ሪከርድ እንጀምራለን። አትሌት መዲና ኢሳ በ5 ኪሎ ሜትር ከ20 ዓመት በታች የሩጫ ውድድር የዓለም ክብረ ወሰንን ሰብራለች። የአዲዳስ ኩባንያ ባዘጋጀው Adizero የ5 ኪሎ ሜትር ውድድር ከ20 ዓመት በታች ውድድር አትሌት መዲና ኢሳ ነች ከ20 ዓመት በታች የዓለም ክብረ ወሰንን በማሸነፍ መሰባበር የቻለችው። አትሌቷ የ5 ኪሎ ሜትር ርቀቱን 14 ደቂቃ ከ38 ሰከንድ በማጠናቀቅ የዓለም ክብረ ወሰንን መስበር ችላለች። በተጨማሪም አትሌት መልክናት ውዱ 14 ደቂቃ ከ40 ሰከንድ በመያዝ ሁለተኛ ደረጃን ይዛ አጠናቃለች። ፎቴን ተስፋይ ሶስተኛ ደረጃን ይዛ ነው ያጠናቀቀችው። ለመዲና ኢሳ፣ ለሌሎች አትሌቶቻችንም እንኳን ደስ አላችሁ ልንላችሁ እንወዳለን። በቻይና ሻንጋይ በተደረገ የዳይመንድ ሊግ ውድድርም በ5000 ሜትር በሁለቱም ጾታዎች ማሸነፍ ችለናል። በሴቶቹ የ5000 ሜትር ውድድር መቅደስ አለምሸት፣ አያል ዳኛቸው፣ ለተሰንበት ግደይ፣ ውብርስት አስቻለው ከአንደኛ እስከ አራተኛ ያለውን ደረጃ ይዘው በማጠናቀቅ እጅግ ደስ የሚል ውጤትን ማምጣት ችለዋል። በወንዶቹ የ5000 ሜትር ውድድር አትሌት ሰለሞን ባረጋ የውድድሩን ሪከርድ በመስበር ጭምር ማሸነፍ ችሏል። ቢኒያም መሀሪ በ1 ደቂቃ ዘግይቶ በመግባት ሁለተኛ ደረጃን ይዞ አጠናቋል። እንኳን ደስ አላችሁ ልንላችሁ እንወዳለን። በድል ዜናችን ማድሪድ ገብተናል። በማድሪድ የ5 ማይል የሩጫ ውድድር እንደተለመደው ኢትዮጵያውያን አትሌቶች ማሸነፍ ችሏል። ምትኩ ጣፋ አንደኛ ሆኖ ነው የጨረሰው ውድድሩን። ፍቅሬ በለጠ ሁለተኛ ሆኖ ውድድሩን አጠናቋል። በሴቶቹ ቦንቱ በቀለ እንዲሁም ቀበኔ ጫላ፣ አያንቱ አብዲ ተከታታይ ደረጃዎችን በመያዝ ውድድራቸውን አጠናቋል። ይሄ እጅግ ደስ የሚያሰኝ ውጤት ነው። ከድል ዜናዎቻችን ሳንወጣ ቀነኒሳ በቀለ ለተደረገለት አቀባበል ምስጋናውን አቅርቧል። በርካታ ተከታዮች ባሉት ይፋዊ የፌስቡክ ገጹ ላይ ነው ስለ አቀባበሉ መረጃ የሰጠው። እሱም በኋላ ላይ እንመለስበታለን። ሪከርድ ስለተመዘገበባቸው ውድድሮች እንንገራችሁ። በወንዶቹ የ5 ኪሎ ሜትር የሩጫ ውድድር ዮሚፍ ቀጀልቻ አሁንም ጀግና አትሌት መሆኑን እያስመሰከረ ይገኛል። 13 ደቂቃ ፈጅቶበታል የ5 ኪሎ ሜትሩን ለመጨረስ። ይሁኔ አዲሱ በሁለተኝነት ውድድሩን አጠናቋል። አሁንም አሸናፊነቱ በዚህ እንደቀጠለ ነው የሚገኘው። በሌላው መረጃችን ደግሞ ጎይቲቶም ገብረስላሴ አሁንም በማራቶን ውድድር ላይ ተስፋ የሚጣልባት አትሌት እንደሆነች ቀጥላለች። እጅግ አሳዛኝ በሆነ መንገድ ሶስተኛ ብትወጣም ብርቱ ተፎካካሪ ነበረች። የነሐስ ሜዳሊያ ማምጣት ችላለች። ይህ ውድድር የተካሄደው ደግሞ ሃምቡርግ በተካሄደው 2024ቱ የማራቶን ውድድር ነው። የጀግኖች አትሌቶቻችን የአሸናፊነት ሳምንት እንዲቀጥሏል። ብዙዎች ለኢትዮጵያውያን አትሌቶች ለኢትዮጵያም ጭምር ደስ የሚል ሳምንት እንደነበረ እየመሰከሩ ነው የሚገኙት። ኩራት ከሆኑ አትሌቶቻችን መካከል አትሌት ቀነኒሳ በቀለ አንዱ ነው። ቀነኒሳ በቀለ አቀባበል ተደርጎለታል። አትሌት ቀነኒሳ በቀለ በሆሳህና ዕለት ትላንትና ሀገሩ ሲገባ ቤተሰቡ፣ ወዳጆቹ በቀነኒሳ ሆቴል አቀባበል አድርገውለታል። አትሌት ቀነኒሳ በቀለ በፈታኙ የለንደን ማራቶን 2 ሰዓት ከ04 ደቂቃ ከ15 ሰከንድ በመግባት ሁለተኛ ሆኖ ውድድሩን ማጠናቀቁ ይታወሳል። በዚህ ውድድር ላይ ባስመዘገበው ውጤት ምክንያት ደግሞ ሪከርድ ሆኖ ተመዝግቦለታል። በእድሜ ከፍ ካሉ አትሌቶች መካከል ተርታ ማለት ነው። ቀነኒሳ በቀለ ኦሎምፒክን በተመለከተ ከምርጫ በኋላ ባስብበት ይሻላል የሚል ንግግርም ተናግሯል። የለንደን ማራቶን ላይ ያስመዘገበው ፈጣኑ ሰዓት እንደሚረዳው እየተናገረ ነው የሚገኘው። በከፍተኛ ትኩረት ከሚሰጣቸው ውድድሮች አንደኛው የሆነው የለንደን ማራቶን ላይ ተወዳድሮ በሁለተኝነት ውድድሩን ማጠናቀቅ የቻለው ጀግናው አትሌታችን ፓሪስ ኦሎምፒክ ላይ ለመሳተፍ እንደሚፈልግ ነው የተናገረው። ፈጣን የሆነ ሰዓት ነው አስመዝግቦ የተመለሰው። ለውድድሩ እንዲካፈል ጥሪ ያደረጉበት መንገድም ክብረ ነክ ሲልም ነው የገለጸው። ይሄን የገለጸው ደግሞ ባለፈው የኦሎምፒክ ውድድር ላይ ማለት ነው። አሁን ግን ነገሮች ይለወጣሉ ብዬ አምናለሁ እያለ ነው የሚገኘው። ከምን አንጻር እንደሆነ ባይገባኝም እንድካፈል አልተፈለገም ነበር ሲል ከ4 ዓመት በፊት በነበረው የምርጫ ሂደት ላይ የነበረውን ቅሬታ ተናግሯል። ትልልቅ በተሰኙ ውድድሮች ላይ የሚሳተፉበት መስፈርቶች ያላቸው ሰዓት እየተለየ የመለኪያ ደረጃው ምን እንደሆነ አይታወቅም። በዚህ ምክንያት አዝኜ ነበረ። የውድድሩ 3 ሳምንት ሲቀረው በውድድሮች ላይ የሚደረግልኝን ጥቅማ ጥቅምም ሆነ ከዚህ በፊት ሲደረጉ የነበሩ ነገሮች ማየት አልቻልኩም። በዚህ አዝኜ ነበረ። አሁን ግን ነገሮች ይቀየራሉ ብዬ አስባለሁ። ፌዴሬሽኑ የምርጫ ውስጥ የሚያካትተኝ ከሆነ ለሀገሬ ወርቅ የማምጣት እቅድ አለኝ እያለ ነው የሚገኘው። ከፓሪሱ ኦሎምፒክ ጉዳያችን ሳንወጣ ኢትዮጵያ ወደ ፓሪሱ ኦሎምፒክ የምትልካቸውን አትሌቶች ይፋ እያደረገች ነው የምትገኘው። በዚህ ውድድር ላይ 69 እጩ አትሌቶች ተመርጠዋል። በሴቶቹ ጠንካራ ስብስብ አለ። በ5,000 እና በ10,000 የመጨረሻውን ቡድን ለመለየት ፈታኝ ጊዜ ላይ እንገኛለን። በወንዶቹ በመካከለኛና በረጅም ርቀት ሚኒማዎች አጥጋቢ አይደሉም እየተባለ ነው የሚገኘው። በ3000 ሜትር መሰናክል የተሻለ ምርመራ ምልመላ ተደርጓል። አጠቃላይ ዝግጅቶቹም ጥሩ እንደሆኑ እየተነገረ ነው የሚገኘው። የኦሎምፒክ ኮሚቴው እስከ 213 ሚሊየን ብር በጀት ያስፈልገዋል ተብሏል። ንቅናቄው እስከ ሐምሌ 6 ድረስ ይካሄዳል። የዓለም አትሌቲክስ ለወርቅ ሜዳሊያ ባለቤቶች የ50 ሺህ ዶላር ሽልማት ማዘጋጀቱ ደግሞ ለኦሎምፒክ ውድድሩ ከፍተኛ ትኩረት ተሰጥቶታል። የመጨረሻዎቹ እጩ የኦሎምፒክ አትሌቶች ዝርዝራቸው ማን ነው ብላችሁ ተጠይቆ ይሆናል። ሚኒማ የሚያሟሉ ከሆነ እነዚህ አትሌቶች ወደ ስፍራው ያቀናሉ ተብሏል። ለ2024 ኦሎምፒክ መሳተፍ የሚያስችላቸውን ሰዓት ወይም ሚኒማ ካሟሉ አትሌቶች መካከል በሪሁ አረጋዊ፣ ሰለሞን ባረጋና ዮሚፍ ቀጀልቻ ተቀዳሚ ሆነዋል። መግቢያ ሰዓት ያላሟሉ ተብለው የተዘረዘሩት ይስማው ደሱ፣ ታደሰ ወርቁ፣ ቤኪ ድሪባና በረከት ዘለቀ ሆኗል። በ5000 ሜትር ወንዶች የመግቢያ ሰዓት ያሟሉት ሀጎስ ገብረ ሕይወትና ኃይሌ በቀለ ይጠቀሳሉ። ያላሟሉት ደግሞ ኩማ ግርማ፣ ገመቹ ዳዲ፣ አሊ አብዱራህማን እና አዲሱ ይሁኔ እንዲሁም ዳዊት ወልዴ ይጠቀሳሉ። በ10,000 ሜትር ሴቶች ሚኒማ እስካሁን ያሟሉት ጉዳፍ ጸጋይ፣ ጽጌ ገብረሰላማ፣ ሚዛን አለም፣ ግርማዊት ገብረ እግዚአብሔር፣ ቦሰና ሙላቱ፣ የዓለም ዘርፍ የኋላውና ሰንበሬ ተፈሪ ናቸው።
በተመሳሳይ በ5000 ሜትር ሴቶችም ሁሉም ለኦሎምፒክ መግቢያ የሚሆን ሰዓት አሟልተዋል። ከነዚህ መካከል ለተሰንበት ግደይ፣ መዲና ኢሳ፣ እጅጋየሁ ታዬ፣ ፍሬወይኒ ኃይሉ፣ ለምለም ኃይሉ፣ ሀዊ ዳኛቸው፣ መልክናት ውዱና ሰናይት ጌታቸው ይጠቀሳሉ። በ3000 ሜትር መሰናክል ወንዶች የመግቢያ ሰዓት ያሟሉት ለሜቻ ግርማ፣ አብርሃም ስሜና ጌትነት ዋለ ይጠቀሳሉ። በዚህ ቀጣይ ውድድሮችን አድርገው ሰዓት ማሟላት የሚችሉት ደግሞ ሳሙኤል እንዲሁም ኃይለ ማርያም አማረ ሆነው ተጠቅሰዋል። እነዚህ አትሌቶች ይጠበቃሉ። በተመሳሳይ በሴቶቹ የመግቢያ ሰዓት ያሟሉት ሲምቦ አለማየሁና ሎሜ ሙለታ ሲሆኑ ሰዓት ማሟላት የሚጠበቅባቸው ፍሬህይወት ገሰሰ፣ አይናለም ደስታና እመቤት ከበደ ሆነው ተጠቅሰዋል። በ1500 ሜትር ሴቶች የኦሎምፒክ መግቢያ ሰዓት ያሟሉት ደግሞ ድርቤ ወልተጂ፣ ሂሩት መሸሻ፣ ብርቄ ሀየሎም፣ ሳሮን በርሄ ናቸው። የመግቢያ ሰዓት የሚቀራቸው ሀዊ አብርሃምና አይናዲስ መብራቱ ሆኗል። በወንዶቹ ምድብ ሁሉም የኦሎምፒክ መግቢያ ሰዓት ማሟላት ይጠበቅባቸዋል። ሳሙኤል ተፈራ፣ ቢኒያም መሀሪ፣ ታደሰ ለሚ፣ መለሰ ክብረትና ወገኔ አዲስ ይጠበቃሉ። በ800 ሜትር ሴቶች የመግቢያ ሰዓት ያሟሉት ጽጌ ዱጉማ፣ ሀብታም አለምና ወርቅነሽ መለሰ ናቸው። የሚቀራቸው ደግሞ ትዕግስት ግርማ፣ አዳም ነርኮ እንዲሁም ነጻነት ደስታ ሆኗል። በወንዶቹ ሁሉም የመግቢያ ሰዓቱን አላሟሉም። ኤርሚያስ ግርማ፣ ዮሐንስ ተፈራ፣ ሳሙኤል ቦቼ፣ ኤፍሬም መኮንን ደግሞ ይጠበቃሉ እየተባለ ነው የሚገኙት። በቶኪዮ ኦሎምፒክ በ5000 ሜትር የነሐስ ሜዳሊያ ተሸላሚ የነበረችው ጉዳፍ ከኦሎምፒኩ በኋላ በተከታታይ ዓመታት ባደረገቻቸው የ1500 ሜትር እና የ10,000 ሜትር ርቀቶች ባደረገቻቸው ውድድሮች የቤት ውስጥን ጨምሮ ስኬታማ መሆኗ ይታወቃል። ጉዳፍ በፓሪስ ኦሎምፒክ በየትኛው ርቀቶች ላይ ልትወዳደር እንደምትችል አማራጮቿ ብዙ በመሆናቸው ምክንያት መወሰን አልቻለችም። የእሷ ርቀቶች 1500 ሜትር፣ 5000 ሜትር፣ 10,000 ሜትር እንደሆኑ ይታወቃሉ። የራሷ ምርጫዎች ቢኖሯትም የኢትዮጵያ አትሌቲክስ ፌዴሬሽን ቡድን እንዴት እንደሚመርጥ ይወስናል እየተባለ ነው። ምናልባት በሶስቱም ርቀቶች ልንመለከታት እንችላለን እየተባለ ነው። እናንተ ምን ትገምታላችሁ? ከዚህ የኦሎምፒክ ውድድር ማን ያሸንፋል? ገምቱ። ለማንኛውም በተለያዩ ርቀቶች ሮጣችሁ ሀገራችንን ላኮራችሁ አትሌቶች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንል እንወዳለን። የዛሬውን አበቃን። በቸር ዋሉ።